እኔ ስሜ ታደለ ነጋሽ እባላለሁ። የፋግታ ለኮማ ወረዳ ጥንታዊ ጀግኖች አርበኞች ማህበር ሊቀመንበር ነኝ። በእውነት ጣሊያኖች ሀገራችንን ለመውረርና ቀይ ግዛት አድርገው ረግጠው እንደፈለጉ ለማድረግ በህብረት ተነሳስተው ኢትዮጵያን ወረዋል። ኢትዮጵያን በወረሩበት ጊዜ አጼ ምኒልክም የኢትዮጵያን ሕዝብ አምባላጌ ላይ አክተህ ላግኝህ፣ አምባላጌ ላይ አክተህ ያልተገኘህ አልምርህም ማርያምን ብለው መመሪያ ሰጥተው ስለነበረ በዚያ መሰረት የኢትዮጵያ አርበኛ በሰልፍ በተባለው ቀን እዛ ቦታ ተገኝቶ መመሪያውን አክብሮ የጣሊያንን ወራሪ ፋሽስት አድዋ ላይ በሌላም ቦታ በተለያዩ አቅጣጫ ከኢትዮጵያ ምድር ጠራርጎ ለማስወጣት ችሏል። ይሄም በእውነት እንዳሁኑ ጫማ ሳይኖራቸው፣ ሌላም መሳሪያ ዘመናዊ መሳሪያ ሳይኖራቸው ኋላ ቀር በሆነ መሳሪያ በመስኮብ፣ በወጅግራ፣ በናስ ማሰር እንደዚህ በመሳሰሉ ጠመንጃዎች ለእግራቸው ጫማ ሳይኖራቸው ሾህ ቢወጋቸው የሚያወጡበት ወረንጦ በዝናራቸው ቋጥረው፣ በዝናራቸው ወረንጧቸውን ቋጥረው በቃ ከጠላት ጋር ተጋፍጠዋል። ድጋቸውን ጠምጥመው ድግ 50 ክንድ 60 ክንድ ድግ በወገባቸው ጠምጥመው ነው ጠላትን የተዋጉት። አባቶቻችን ይህንን በማድረጋቸው ደግሞ ለእኛ ለልጆች ከፍተኛ ደስታና ድል ይሰማናል። በእውነት እኛም ታሪካቸውን ይዘን ማድረግ የምንችለውን ሁሉ ነገር ማድረግ ከኛ ይጠበቃል። ተተኪው ትውልድም ቢሆን ልጆቻችን እንዲሁ የእኛን ታሪክ ተቀብለው ደግሞ ሀገራቸውን ዳር ደንበራቸውን ጠብቀውና አስከብረው መኖር እንዳለባቸው እንደው በአጋጣሚ ላሳስብ እወዳለሁ።
የአድዋ ድል በዓል የመላው የጥቁር ሕዝቦች የድል በዓል እንደመሆኑ በተለይ አሁን ላይ ያለው ትውልድ የአባቶቹን ታሪክ እየዘነጋ የመጣበት ሁኔታ እየተስተዋለ ነውና እናንተ ምንድን ነው የምትመክሩት አሁን?
እኛ ቀደም ሲል ለማስረዳት እንደሞከርሁት አባቶቻችን ያው በቆራጥነት የሀገር ፍቅር ይዟቸው ታግለዋል፣ ተዋግተዋል። ጣሊያንን የሚያህል መሳሪያ አዘጋጅቶ፣ አይሮፕላን አዘጋጅቶ፣ ታንክ፣ መድፍ አዘጋጅቶ የመጣን ወራሪ በድል ተቀዳጅተው መልሰዋል። አሁን ልጆቻችንም ቢሆን መደረግ ያለበት ማድረግ ያለባቸው እንደ አባቶቻችን ሲሆን ከአባቶቻችን በላይ መሆን መቻል አለብን። ያለዚያ ደግሞ እንደ አባቶቻችን ሀገራችንን ዳር ድንበሩን ጠብቀን አስከብረን እና አስከብረው መኖር መቻል አለባቸው። ይሄንን ሲያደርጉ ነው ኢትዮጵያዊነታቸው የሚረጋገጠው። ኢትዮጵያዊ ነን ብለን መናገር የምንችልም እኒህንና የመሳሰለውን ነገር ተግባራዊ አድርገን ስንገኝ ነው እና ይህን ሊያደርጉ ይገባል የሚል ሀሳብ አለኝ።
ስሜ ልቡ ሞይ ሙሉጌታ ነው የሚባለው። የአድዋ በዓል ክብር የጣሊያን ፋሽስት በመጀመሪያ ተታሪክ አኳያ እንደምንረዳው አባቶቻችን በ1833 ዓመተ ምህረት ኢትዮጵያን ሰላዮች ላከ ይባላል። ከዚያ በ1833 ዓመተ ምህረት የመጡ ሰላዮች የኢትዮጵያ መሬት ለምለምነቷን፣ አፈሯን፣ ውሃዋ፣ ሸንተሯን ሁሉን ነገር ታጠኑ በኋላ በ1965 ዓመተ ምህረት የጣሊያን መንግስት ወደ ማይጨው ትንሽ ቆረጣ የሚራቋ ግንባር የምታህል መሬት ገዛ ይባላል። ከዚያም ያው ያን ተያዘ በኋላ በ1888 ዓመተ ምህረት የአድዋ በዓል ጦርነት ተጀመረ። በአድዋ ጦርነት ሲጀመር በዚያን ጊዜ በእቴጌ ጣይቱ እና በአጤ ምኒልክ መንግስትነት የኢትዮጵያ ጀግኖች አባት አርበኞች እንደ ዛሬው የጠራ ብረት ሳይኖራቸው በጦር፣ በጎራዴ፣ በጋሻ ኢትዮጵያን የመጣ ወራሪ ጠላት አሸነፉት። የካቲት 23 በተዋጋው ውጊያ ላይ የጣሊያን መንግስት ተሸንፎ ወደ ሀገሩ ተመለሰ። ከዚያም የጣሊያን መንግስት 40 ዓመታትን ጠብቆ በ1928 ዓመተ ምህረት ወደ ኢትዮጵያ ዞሮ ተመለሰ። በዚያን ጊዜ አሁን ጀግኖች አባቶቻችን በ1928 ዓመተ ምህረት ወደ ኢትዮጵያ የመጣውን ጣሊያን ፋሽስት አሁንም እንደተለመደው በወዘን እግራቸው ተጉዘው፣ እንደ ዛሬው የሚጓዝበት ጫማ የላቸው፣ በወዘን እግራቸው ተጉዘው ሸውጋር ያስወጋቸው በወረንጦ ነቅሰው በወረንጦ መዘው ኢትዮጵያን የመጣ ወራሪ ጠላት ተዋግተው ኢትዮጵያን ድል አድርገው ለተኪ አስረክበዋል። ይህ ከአባቶቻችን የሰማነው ሕይወት ታሪክ መረጃቸው አንዱ ይሄ ነው። ጣሊያን እንኳንስ መጣ ገብታ ለእኛ ማለት ነው አባቶቻችን ባይሆኑ ዛሬ እኮ የኢትዮጵያ ሕዝብ እስልምና የነበረው። ጀግኖች አባቶቻችን ባቆዩት የህይወት ታሪክ የኢትዮጵያ ልጅ ዛሬ በሃይማኖቱ በማተቡ ጠንቶ ነው ያለ። ዛሬ የኢትዮጵያ ልጅ በአባቶቻችን መስዋዕት በከፈሉት፣ ደማቸውን ባፈሰሱት፣ አጥንታቸውን በከሰከሱት በእነሱ ጥቁር ሕዝቦች የመጣ ነጭ ወራሪ አባረው ዛሬ ቅኝ ግዛት የነበረው ጣሊያን አባረው የኢትዮጵያ ሕዝብ በክርስቲያንነቱ ይታመናል። ዛሬም ኢትዮጵያ የምትታመን በማተቧ ብቻ ነው። በማተቧ፣ በእምነቷ፣ በጸሎቷ ኢትዮጵያ ትከበራለች። ዛሬም ሀገራችን ለምለም ናት። አፈሯ ውሃ ሁሏም ለምለም ናት። ዛሬም ከዳር በደንበር ቢመኟት አይገኟትም እንጂ ኢትዮጵያ ሰላም ናት። በማን የተገኘች? በአባቶች ድል የተገኘች ስለሆነች ማለት ነው። መቼም እንግዲህ አሁን ወጣቱ የአሁን ጊዜ ወጣት ሙሉ በሙሉ አለን ብዬ ማለም እችላለሁ፣ አለልም እችላለሁ። ግን ለመኖር አለ ለኢትዮጵያ የሚኮረኮር ወጣት ብዙ ወጣት አለ። ዛሬ ወጣቱ ትንሽ ከላይ ተመርኮ የተበላሸ መንገድ አለው። ተበላይ ተመንግስቱ ያበላሸው ነው። ድሮ አባቶቻችን ቀበቷቸው የሚታጠቁት ጠበቅ አድርገው ታጥቀው ነው የሚሄዱ፣ በሸምቀቅ ማለት ነው። ውሉ ሲጠፋ በቤሳ ቆርጠው፣ ውል ታለው ውላውን ፈተው ታጥቀው ኢትዮጵያ ነጻ ያወጡ ነበር። ዛሬ ወጣቱ ግን ትጥቁ በታች ነው። መንግስት ሰራተኛውን በሉት ሹፌሩን በሉት ቀበቶ ታች ነው። እንኳን ጠላት መጥቶ ሊያባርር የገዛ ቀበቶ ጥሎ ጠልፎ የሚጥለው ስለሆነ ድረስ ይሄ አንድ የኢትዮጵያ ውርደቷ ነው። ይህን እንዲያው እውነቴን ነው። በጣም ተመንግስቱም ሆነ እናንተም ምሁራኖች ማለት ነው፣ ተምሁራኖች መመሪያ እየተሰጠ ይሄ ነገር ቢስተካከል ጥሩ ነው እንጂ የኢትዮጵያ ሕዝብ ዛሬም ለሃይማኖት የቆመ ነው። ምንም የሚያስጠቃ ነገር የለውም ነው።
አሁን ያለው ትውልድ በተለይ የአባቶቹን ታሪክ በውል የተገነዘበ አይመስልም እና እናንተ እንደው የድርሻችሁን ለመወጣት ትውልዱን ለማስተማር አደራ አለባችሁ። ያው አገር የምትቀጥለው በሽግግር ነው እና ከዚህ አንጻር የእናንተ የአርበኞች ማህበር ምንድን ነው በተጨባጭ እየሰራ ያለው ስራ?
አዎ፣ በእኛ በአባት አርበኞች ልጆቻችንን እኛ የምንለው ምንድን ነው? እኛ ከአባቶች ታሪክ ተረክበናል። የአባቶች ሕይወት ታሪክ ተረከቡ። የኢትዮጵያ አባቶቻችን እንዲያርጉ ቆይተዋት ነበር። አሁን እኛ የእነሱ ታሪክ ዘንድ ቆይተናል። እነሱ በሰሩ ታሪክ በቆዳ ጫማ፣ በተለያየ ልብስ እናጌጣለን። ዛሬም እናንተ ሳታዩት የምታጌጡት በእነሱ ታሪክ ነው። አሁንም ኢትዮጵያን ተረከቡ እያልን እንመክራለን።
እስቲ ስለ አድዋ ድል በዓል የሚያውቁትን ይንገሩ።
ስለ አድዋ በዓል መጀመሪያ የአድዋ በዓል አሃቴ ሄደዋል፣ ታየ ብሩ ዘምተዋል፣ ተመልሰዋል። እንደገና ደግሞ በአሁኑ በኃይለ ሥላሴ ደግሞ እናቴም አባቴም ሁሎችም ዘማች ናቸው።
ሴቲቱ እናቴም አባቴም ዘምተዋል እና በዛ ነው ማውቀው።
ታሪክ ነግረዋችኋል? እንደው የእርስዎ ወላጆች ስለ ዘመቻው ታሪክ ይነግሮት ነበር?
አዎ፣ ታወራኝ ነበር እናቴ። ሰኞ ነው የገጠምነ ትለኛለች፣ ማስከኞንም ዋልነ ትላለች። ሮብ ተከዜ ላይ ያየነው መከራ ያየነው መከራ፣ ተከዜ ባህሩ በደም ተጨነቀ፣ አሳውም አዞውም ወጣና ወደቀ። አሙስ ወረቀት በተነ፣ ህዳ አገርህን ግባ ብሎ ወረቀት በተነ። ጣሊያን ወረቀት በተነ አለች፣ አገርህን ግባ ብሎ ሲበትን እኛም ተነስተን ወደ ሀገራችን መጠን ይህን ሳናወራ ተከትሎ መጣ በኋላ በኋላ ትላለች። እንግዲህ በዱር በገደሉ እየተንከላቸነ ያለቀም አለቀ ያለነም አለነ ብላ ታወራኝ ነበረ ሴቲቱ እናቴ። ያው እና አባቴ ግን ያው አርበኛ ነው። መጀመሪያም አስሩ ደብሩ ወንድዬን ስራ ነበረው። የበላይነቱ ምስለኔ የሚባል ነበረ። በዚያ ግዛት ቆይቷል። እንደገና በጉልት አስሩ ደብር ወንድዬን ሲገዛ ቆይቷል። እንደገና ደግሞ እስከ እድሜ ፍጣሚው ደግሞ አጥቢያ ዳኛ ነበረ እና ይህን አውቃለሁ።
እንኳን ለዚህ በዓል ለሁላችንም እንኳን ደረሰን። በእርግጥ በአሁኑ እና የባለፈው ያሉት የአባቶቻችን ታሪክ ምናልባት የቀደሞች አባቶቻችን አንድነታቸው የጠነከረ በሃይማኖታቸው የጠነከረ ነበረ እና በዚያ ጥንካሬያቸው የተነሳ የውጭ ወራሪ ኃይሎችን በተደጋጋሚ አንድነታቸውን አጠናክረው የመለሱ ኃይሎች ናቸው። በአሁኑ ሰዓትም ምናልባት በከፊል በአሁኑ ሰዓት በጣም የሀገርን ጥቃት ብዙ የማይገነዘቡ ሰዎችም በውስጥ እንደሚኖሩ ነው። ምክንያቱም የገዢ መደብ ነን እያሉ የስልጣን ባለቤት ሆነው ሀገሪቱን እንዳልሆነ ስትሆን በብሔር ስትከፋፈልና በዚያም ጉዳት ሲደርስባት ተቆርቋሪነት በማሳጣት ትንሽ ይታያል። ነገር ግን አሁን ወጣቱ ትውልድ እንደ ቀደሙ እንደ አድዋው ያሉም አሁን አሉ። ኃይል የሚመራቸው የሚያጠናክራቸው አጥተው ነው እንጂ ኢትዮጵያን ክልሏን ሁሉ ለማስከበር ማንነቷን ለማስከበር የሚጥሩ አሉ እና ይሄ ጥንካሬ አሁንም ቢሆን ጥንካሬያቸው እንዲበረታ በማንኛውም ኃይል እንዲተባበራቸው እንጠይቃለን።
አምስት አጉርሶ አምስቱ መጥቶ አምስቱ መጥቶ ጥሎ ቢያቸው አልተገረዙ መሸላ ናቸው። የአገሬ ጀግና ምን ያበራ ሊቀምስ ተመታየው መከራ እንደ ቡዴዛ ቅጠል ሲበላ ውሃ ሲያስጠማ ተራ በተራ ከዚያ ደውሬ ታዘለ ምናላ ሰማይ ምናለ መሬት እየቆየ ሊሆን ነበር ሰው እንደ ቅጠል የረገፈ ፈለስ።
የፈረሰ ጦር ያዋጋ አስመሰላቸው የመጣት አልጋ አባቶቻችን መታደላቸው ሙሉ ጠንካራ ሰነፍ የላቸው አይበመጃ ወንድነታቸው አይተኩሳቸው አይጠመንጃቸው አንድነታቸው ወታደር እኮ ነው አሰላፊያቸው ህዝብ ይቀድማል አፈሙዛቸው የረቀቀ ነው ደግሞ ኮቢያቸው አውጣሊ አውሮፓ ነው እኮ ያለ ስማቸው አውሮፓ ያለ ስማቸው ወታደር አሰላፊያቸው።
እሺ፣ ስሜ መታገስ እባላለሁ። እንኳን ለታላቁ ለአድዋ በዓል በሰላም አደረሳችሁ አደረሰን። መላው ኢትዮጵያውያን፣ መላው ለአማራ ክልል ሕዝብ ሆነ ለሁሉም ኢትዮጵያዊ፣ በሁሉም ሀገር ለሚገኝ፣ በየትኛውም ዓለም ለሚገኝ ኢትዮጵያዊ እንኳን ለአድዋ በዓል 124ኛው የአድዋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። እናንተንም እንኳን አደረሳችሁ። አድዋ የዓለም ጥቁር ሕዝቦች ቅድም ሲሉ እንደነበረው ትልቅ በዓል ነው። ትልቅ በዓል ነው። ቀላል በዓል አይደለም። እድሜ ለእምዬ ምኒልክ፣ ለእትዬ ጣይቱ አገር መርተው ሀገር አስተባብረው የክተት አዋጅ አውጀው ድል ያደረጉበት እንዳለመታደል ሆኖ እስካሁን ሳናከብረው ይኖር ነው። እንዳለመታደል ሆኖ ለባንዳን የምናነግስ ሆኖ የምኒልክን ልብስና የአድዋም ልብስ ለብሰን ስንሄድ እንደ ጠላት የምንቆጠርበት ዘመን ሆኖ አቀጨጭ ነው እንጂ በአፍሪካውያን ብሎም በዓለም ሕዝብ ጥቁር ሕዝቦች ትልቅ ገኖ የሚታይ በዓል ነበር። አሁንም እየተከበረ ነው፣ ተጀምሯል። ይህ የማንነታችን ነው። እንደ አንድ ኢትዮጵያዊ እኔ ደግሞ እንደ አንድ አማራ የምኒልክ ዘር ማውራት የምፈልገው ትልቅ ኩራት ነው፣ ትልቅ እርካታ ነው። በጣም proud የማደርግበት የምኮራበት በዓል ነው።
እኔ እናንተ ከአድዋ ምን መማር ይኖርብናል?
እንደምታውቀው የጦር ጀት፣ ታንክ፣ ልዩ ልዩ የጦር መሳሪያዎችን ይዞ የመጣ ጠላት ምንም አይነት ጦር ሰራዊት ባልነበረበት ሀገር ላይ፣ ማለት ምንም አይነት ጦር ሰራዊት ሳይኖረን ወታደር የነበረው የሀገሬ ገበሬ ነበር። ወታደር የነበረው ነፍጠኛው ነበር። ጋሻ ጦር ይዞ የክተት አዋጅ ከታወጀ በወራት ውስጥ ከቶ ከዛ ቦታ በዕለተ ሰንበት በጊዮርጊስ ድል ያደረግን ህዝቦች ነን። ይህ ባህል ቀላል በዓል አይደለም፣ አድዋ በዓል። ስለዚህ message ኡ ከባድ ነው አድዋ ሲወራ እና አሁንም ሁላችንም ሁሉም ኢትዮጵያውያን ተሰብስበን የምናከብረው አንድ የሚያደርገን በዓል ነውና ሁሌም በየዓመቱ እንድንዘክረው አሁን የተጀመረ የአማራ ወጣቶች ማህበር ህብረት፣ የአማራ ወጣቶች ማህበር በባህር ዳር ዩኒቨርሲቲን stimulate በማድረግ ሌሎችም የኢትዮጵያ አርበኞች ማህበርን በመያዝ ነው ያከበረውና ወደፊትም በዚህ ብቻ አይደለም፣ በትልቅ ስታዲየም የምናከብረው ትልቅ በዓል ይሆናል ብዬ hope አደርጋለሁ። ምኒልክንም ታላቁን ምኒልክን ጣይቱን የምንዘክርባቸው፣ ከፍ የምናደርግባቸው፣ እንዲሁም ዛሬ ያለመታደል ነው እንጂ የምኒልክን አስበን የነበረው የምኒልክን ሐውልት በባህር ዳር ከተማ አደባባይ ላይ ምናቆምበት፣ መሰረት ምናቆምበት ነው ብለን ነበር። አልተሳካልንም። ወደፊት ይህን አጠናክረን የእምዬ ምኒልክና የእትዬ ጣይቱን ሐውልት ከፍ አድርገን ባህር ዳር አደባባይ ላይ መሰረት ድንጋይ የምናቆምበት ይሆናል የሚቀጥለው ዓመት ብዬ አስባለሁ።
ትትና በላይ ከአማራ ወጣቶች ስራ አስፈጻሚ። አድዋን በቃ በቃላት ለመግለጽ ራሱ ቃል የለኝም እና ግን በቃ የዓለም በዓል ነው ለኔ፣ ለአፍሪካ በዓል ነው፣ የኢትዮጵያ በዓል ነው። በተለይ ደግሞ ለአማራ ትልቅ በዓላችን ነው። አባትና እናቶቻችን አጥንታቸውን ደማቸውን ከስክሰው ይችን ሀገር ያስረከቡበት ቀን ነችና ለእኔ ትልቅ በዓል ነው። ሴቶች ከፖለቲካው አንጻር፣ ከጦር መሪነት አንጻር አሁን የተሻሉ ማለት እየወጣ አይደለም። ድሮ እናቶቻችን እነ እቴጌ ጣይቱ ሀገር መርተው ይችን ሀገር አስረክበውናል። አሁን ግን በዚህ ሴቶች ድርሻ አጥተዋል ማለት እንደ ማሟያ እንጂ እንደ ቆራጥ አመራር ሆኖ እየመጡ አይደሉም። አቅም የሌላቸው ሆኖ አይደለም፣ ግን መንግስት ራሱ ስርዓቱ ራሱ ምን አድርጓቸዋል? እንዲመቱ አድርጓቸዋል። ወደፊት እንዳይመጡ አድርጓቸዋል። እና ሴቶች መታገል አለባቸው። ሴቶች የመሩት ትግል ነው አሸናፊ ይሆናል ብዬ ማስበው እና ሴቶች ወደፊት መምጣት ይኖርባቸዋል በሁሉም ዘርፍ ማለት ነው። በጦር መሪም በፖለቲካውም። እንደ አንደኛ አርቆ ሀሳቢነት ሴቶች ጋር ይታያል። ትግል መምራትም ሴቶች ያውቁበታል። ስለ ሴቶች ወደፊት እንዲመጡ ፈልጋለሁኝ። ለሴቶችም መልእክት ማስተላለፍ ፈልጋለሁ እና ሴቶች ወደፊት ለፊት መጣችሁ መታገል ይኖርባቸዋል። አማራን ነጻ ማውጣት አለብን፣ ኢትዮጵያንም ማዳን አለብን። ስለዚህ ሴቶች ወደፊት ለፊት መጣችሁ ታገሉ እላለሁ። አመሰግናለሁ።
ስሜ ኃይለ ሚካኤል ባዬ ይባላሉ። ከአማራ ወጣቶች ማህበር በባህር ዳር። አድዋ ለእኔ በጣም የጥቁር ሕዝብ ሁሌ የሚባለው የጥቁር ሕዝብ ድል ነው። የዓለም ጥቁር ሕዝቦች ወይም የነጻነት ድል ነው ሁሉ የሚባለው ነገር ሁሉ የተለመደ ነው። እኔ ደግሞ በተለየ መንገድ ይችን ለአገረኝ ለኢትዮጵያ መሰረት የሆነ አሁን ላለችው ኢትዮጵያ አባቶቻችን፣ አያቶቻችን፣ እናቶቻችን ሰርተዋት እዚህ የደረሰችበት የአገር መሰረት የሆነበት የድል በዓል ነው ብዬ ነው የማስበው እኔ።
በቅኝ ግዛት ስር ብንወድቅ ዕጣ ፈንታችን ምን ይሆን ነበር? በአንተ ስራ?
የኔ ኃይለ ሚካኤል ባዬ ታየ ፈንታ ገብሩ የሚባለው እስከ ሰባት ስም መጥራት የምችለው የአያቶቻችን ቅድመ አያቶች ምንጅላቶቻችን መጥራት የምችለው ሮበርቶ ይሆን ነበረ ወይም አንቶኔሊ ይሆን ነበረ። የኔ ማንነቴ ይጠፋ ነበረ። ማንነቴ ከሚጠፋ ሀብት አለን። አሁንም በድህነት ይኖር ነው እኛ ስላልሰራ ወጣት ስላልሰራ እንጂ ሀገሪቱ ድሃ ስለሆነች አይደለም። ሀብታሞች ነን። 13 ወር የፀሐይ ጸጋ ያለን፣ ውሃ ያለን፣ ለም መሬት ያለን ህዝቦች ነን። ወጣቱ ያንን የተፈጥሮ ሀብት ተጠቅሞ መስራትና መለወጥ ነው ያለበት እንጂ የቅኝ ግዛት መንፈስ አሁንም በትውልዱ እየታየ ነው። አሁንም እዚህ ተቀምጦ ኢትዮጵያ ተቀምጦ የፈረንጅ ናፋቂ ሆነናል፣ የውጭ ናፋቂ ሆነናል። እሱን ነገር ሰብረን ወደ ሀገራችን ቀልባችንን መልሰን የሀገራችንን ሀብት መጠቀም ያለብን እንጂ በቅኝ በተገዛ ኖሮ ብሎ ማሰብ በዚህ ዘመን መታሰብ የሌለበትና አሳፋሪ ትውልድ ማን ነው አስተሳሰብ ነው። ይህን ነገር አሁን ማቆም አለብን። አያቶቻችን እኮ ይሄ ነገር እንዳይሰማን ነው። እኔ ፈረንጅ አይቼ ነጭ አይቼ የምሰጠው ክብር እንደ ማንኛውም ሰው ነው። ሌሎች በቅኝ የተገዙ ሀገሮች ግን ወይም ወገኖች ሌሎች ጥቁር ሕዝቦች ለፈረንጆች የሚሰጡት ክብር አለ ወይም የበታችነት ስሜት አለ። ያ የበታችነት ስሜት የለብኝም እኔ ላይ። ያ ነገር እንኳን develop አድርጌያለሁ ባለመገዛቴ ነው። እና ወጣቱ ይሄን ነገር ማሰብ የለበትም፣ መስራት ነው ያለበት እንጂ ትውልዱ በቅኝ በተገዛው ኖሮ ብሎ ማሰብ ለእኔ ተገቢ አይደለም። እምዬ ምኒልክ እኮ አገር ሲመሩ በጥበብ ነው፣ እንዳሁኑ አይደለም። አሁን እኮ ሁሉም በጎሪ ተወሽቆ ባለበት ነው። አገር ለማፍረስ ቋፍ ላይ የደረሰ ኃይል የበዛባት ሁኔታ ላይ ነው ያለን አሁን። ግን አሁን ወደፊትም እኔ የምፈልገው የሚሰማኝ አማራው ነው አገር ላይ የሚችለው። አማራው በራስና በራሱ መደራጀት አለበት። ራሱ ተደራጅቶ መጠበቅ አለበት። የአማራ መደራጀት ነው ሀገር ላይ የሚችለው። ሌሎች ሀገር ሊያፈርሱ እየተደራጁ ነው። እኛ ደግሞ ሀገራችን ለመጠበቅ አማራው ተደራጅቶ ሀገሩን ህዝቡን ያስጠብቅ። ሀገር ምንድን ነው? አማራ ሲደራጅ ነው። አለቀ።
ድሮ አባቶቻችን ወይ ጫማ የላቸው የሄዱ በባዶ እግራቸው እሾክ ሲወጋቸው እሾህ ሲወጋቸው ሐኪሙ ወረንጧቸው ሐኪሙ ወረንጧቸው እሾህ ሲወጋቸው ሐኪምም የላቸው ጥይት ሲመታቸው ጎናቸውን እጃቸውን በልብሳቸው አስረው ጣሊያንን አባረው ያቆዩን አገር አገር ያቆዩን አገር ዛሬም ቢሆን ማንም አይነካሽም ኢትዮጵያ ትደፈር። ኧረ ገዳይ ኧረ ገዳይ ኢትዮጵያ የጣሊያንን ነገር ድሮ አባቶቻችን ወይ ጫማ የላቸው በእግራቸው ተጉዘው መኪና የላቸው ስንቃቸው ባያ ስንቃቸው ባያ መሳሪያቸው ውጭግራ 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 ወጨፎ በአንድ በአንድ ተኩሰው አኑ የሸሸ እንደሆን ውሻ ውለድ ብለው ያም ሲከድ ያም ሲከድ ያም ሲሸሽ ያም ሲሸሽ እኔ አልሸሽም ብለው እነ ዘገየ ኢትዮጵያ ሀገሬ ኢትዮጵያ እኒ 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 እምቢ አለለት እምቢ አለለት እምቢ አለለት እምቢ አለለት ሀገሬ ኢትዮጵያ ማንም አይነካሽ፣ ሀገሬ ኢትዮጵያ ማንም አይነካሽ። በረጅም ወጨፎ ያቆዩዋትን ሀገር በውጅ ግራ በአንዳንድ ተኳሽ ያቆዩዋትን ሀገር ዛሬ ክላሽተን ማንም ይነካን? ማን ነው ይነካን? እርስ በርሱ ሆኖ እየቸገረን እርስ በርሱ ሆኖ እየቸገረን ፈሪዎች ተብሎ ስሞጣልን።
የለውም ተርታ ባይሞትም ሙቷል የሸሸለ ጣሉ ደጃዝማች አያሌው መኮንን።
ኢትዮጵያ ሀገሬ ኢትዮጵያ ሀገሬ ኢትዮጵያ በውጭ ግራ ጥይት እንደሚተኮስ አኑ አንድ ጥይት ተኩሰው